አማን፣ አማን፣ አይሰማም እንዴ? አማን፣ እንዴት ነህ?
አለሁ። እንዴት ነሽ?
ና እስኪ ቁጭ በል። አንዳንድ ነገሮች እንድናወራ እኮ ብዬ ነው።
ምንድን ነው፣ የተፈጠረ ነገር አለ?
አይ፣ ግን ከሳራ ጋር ምን አይነት ግንኙነት ነው ያላችሁ?
ምንም፣ ያው እንዲሁ ጓደኝነት ብቻ ነው።
እንደዛ እንዳልሆነማ እያየሁት ነው። ሲመስለኝ ከእሷ ጋር የሆነ ግንኙነት የጀመርክ ይመስለኛል።
ቲና፣ ነገርኩሽ አይደለ እንዴ? ለምንድን ነው እንደዚህ አይነት ጥያቄ ደጋግምሽ እየጠየቅሽኝ ያለሽው?
ትክክለኛ መልስ እየሰጠኝ ስላልሆነ ነው።
አልገባኝም። ቆይ ግን አንቺ ስለኛ ማወቅ ለምን ፈለግሽ? ማለቴ ከዚህ የበለጠ ሊያሳስበሽ የሚገባ ነገር የለም?
እንዴ፣ ምን እያልክ ነው? ያንተም ጉዳይ እኮ ያሳስበኛል። ቤተሰብ ሆነን አንድ ቤት ውስጥ አብረን እየኖርን አይደል እንዴ?
ልክ ብለሻል። ግን እኔም ከነገርኩሽ ውጪ ሌላ የምነግርሽ ነገር የለም።
እሺ፣ አንተ ማትነግረኝ ከሆነ እኔ እነግርሃለሁ።
ምኑን ነው የምትነግሪኝ?
አውቃለሁ፣ ጓደኛዬ ነበረች። ስለ እሷ አንድ ብዬ ባልናገር ደስ ይለኝ ነበር፣ ግን ደግሞ አንተም ቤተሰቤ ነህ።
ዙሪያ ጥምጥሙ የሚሄዱን ትተሽ ለምን በቀጥታ አትናገሪም ቲና?
ይኸውልህ፣ ሳራ እንደምታስባት አይነት ሴት አይደለችም። ወንዶችን ለገንዘባቸው ብላ ትቀርብና ከቀረበቻቸው በኋላ እነሱ ላይ ሌላ ወንድ ትደርባለች። ባጭሩ ሳራ ሴሰኛ ሴት ናት።
የምርሽን ነው ቲና?
እንዴ፣ ስታስበው ለምን መዋሽክ ይመስላል? እሷም እኮ ጓደኛዬ ነበረች፣ ግን ደግሞ አንተም ቤተሰቤ ነህ። የማንም መጠቋቋሚያ ስትሆን ማየት ስለማልፈልግ ነው።
የሚገርም ነው። እንደዚህ አይነት ሴት አትመስልም።
ስትታይ ጨዋ ሴት ነው አይደል የምትመስለው? ግን ደግሞ መጽሐፍን በሽፋኑ ማወቅ አይቻልም።
እና ይሄ ከኔ ህይወት ጋር ምን አገናኘ?
ያን ያህል ማጅል አይደለሁም። ለእሷ ያለን ፍቅር ከአይንክ ላይ ማየት እችላለሁ።
ፍቅር ኧረ የሚባል ነገር የለም።
እኔ መናገር ያለብኝ ነገር ተናግሬያለሁ። በኋላ ግን ቲና ያለች ነገር ልክ ነው ብለህ እንደምትል እርግጠኛ ነኝ። ግን ካለፈ በኋላ ምንም ጥቅም አይኖረውም።
ምንድን ነው ዘውዲቱ፣ በዚህ በጠዋት ቁርስ አሰሪ የት ሄደሽ ነው? ምን ሆነሻል ደግሞ? የሆንሽውን አትናገሪም እንዴ? ውይ በጣም ያሳዝናል። ደሞዝሽን ምንም ሳታስቀሪ እንደምትልኪላቸው እያወቁ ታዲያ አንቺ ጋር ምን ያስደውላቸዋል? እርፍ! እኔ ከየት አመጣለሁ? ልጆቹን እኮ አሁን ብቻዬን ነው ማሳድጋቸው። አዝናለሁ ዘውዲቱ፣ እኔ ለአንቺ ምንም የሚተርፍ ገንዘብ የለኝም። ያላጋሽ ብቻዬን ልጆች እንደማሳድግ እያወቅሽ ገንዘብ መጠየቅ አልነበረብሽም። አውቃለሁ ቤተሰቦችሽ የተበደሩትን ብር መክፈል እንዳልቻሉ አውቃለሁ፣ ግን ለቤተሰቦችሽ ምንም ማድረግ አልችልም። አዝናለሁ ዘውዲቱ፣ ቤተሰቦችሽ መሬታቸውን ሊያጡ ስለሆነ እኔ ግን ምንም ገንዘብ የለኝም። አልገባኝም ዘውዲቱ፣ እያስፈራራሽኝ ነው። በያውን ደውለሽ ገንዘብ ማግኘት እንደማትችይ ንገረችውና ቀጥ ብለሽ ነይ። እኔ ብዙ ችግር አለብኝ። ከዚህ በላይ መጨመር አልችልም። በምትወጪው ተወጪው። ዘውዲቱ፣ ብቸኛው አማራጭሽ ለቤተሰቦችሽ ገንዘብ ማግኘት እንደማትችይ ብቻ መናገር ነው። በይ ቻው ዘውዲቱ። አጎቴ መሬት ምናምን ትለኛለች እንዴ? ደግሞ ብሽቅ።
አንቺ እንዴት ነው ያማረብሽ እባክሽ።
አንቺም እንደዛ። እኔ ግን የዩዲት ክፍለ ሀገር መሄድ ምንም አልተዋጠልኝም። የምር።
እውነትም እዚህ የተፈጠሩት ነገሮች ከአቅሟ በላይ ሆነዋል ማለት ነው። ለዚያ ይሆናል ሄደችው።
የተፈጠሩትን ነገሮችማ ሁሌ በስልክ ስለምንደዋወል ትነግረኛለች።
ግን በአካል ባገኛት በጣም ደስ ይለኝ ነበረ።
ቃል ደግሞ አልሞተችም እኮ ክፍለ ሀገር ነው የሄደችው። ስለዚህ በስልክ ማውራት ትችላላችሁ።
ቢሆንም ናፍቃኝ ነበረ።
እና እኔ ነኝ አልናፈኩሽ?
አንቺንማ ይኸው በአካል አግኝቼሽ ናፍቆቴን እየተወጣሁኝ ነው። ግን የወዲት ያለችው ነገር ልክ ሳይሆን አይቀርም።
በምን ጉዳይ?
መሰረት ተብዬዋ የሆነ የደበቀችው ነገር አለ። ውስጤ እንደዛ ይለኛል።
አላውቅም፣ ግን ቤቷ ድረስ ሄዳ ደረጀ እንዳልሞተና ያገቱት ሰዎች ብር እንደጠየቋት ነግራታለች።
ነግራኛለች። ግን አውቃ ራሷን ነፃ ለማውጣት ያመጣችው ዘዴ ይመስለኛል።
አይ ዮዲት ራሷን ራሱ ይሄን ነገር እንድታቆም ነግሬያት ነበረ። ጭራሽ አንቺ ልትጨምርሽ ነው።
የወዲት ያለውን ነገር እንድከታተል አደራ ብላኛለች።
የአይጥ ምስክር ድንብ ይጣሉ። እኔ ግን ይሄን ነገር ብንተው አሪፍ ይመስለኛል። አንድ ያስቀምጣት ሰውዬ ሞተ አልሞተ ለሷ ምንድን ነው?
እንደዛማ አትበይ። ምንም እንኳን ቢሆን ደረጀና ዮዲት እኮ አንድ ላይ ነበሩ።
ይልቅ እሱን ታዩና ሳራና አማኑኤል የሆነ ነገር ሳይጀምሩ አይቀርም።
ምን አይነት ነገር?
ቃል ደግሞ አማን ከሳራ ፍቅር እንደያዘው አይኑ ያስታውቃል።
እሷ ደግሞ የሚገጥሟት ወንዶች እንዳለ በጣም cool ናቸው።
እሷ ደግሞ እራሷን እንደ ጨዋ እያየች እኛን እንደ ባለጌ የምትቆጥረው ነገር በጣም ነው የሰለቸኝ።
አዎ እሷ ሁሌም አጉል መካሪ ሊሆን የምትለው ነገር አላት።
እኔ ደግሞ ታያለሽ የአማኑኤል ነገር እንዲሳካላት አልፈቅድም።
እኔ እንጃ፣ በመካከላቸው ያለውን ጸብ የባሰ እንዲጠነክር ባታደርጉት ግን ጥሩ ነው።
አሁን ካለንበት አይበልጥም።
አረ ሰዓቱ ሄዷል። ሌላ የምትይኝ ነገር ከሌለ ልሂድ እኔ።
እባክሽ እኔ ከነዛ ሰዎች ጋር የምትነካኪው ነገር ምንም አላማረኝም። ስለዚህ በተቻለሽ አቅም ከነሱ ብትርቂ ባይ ነኝ።
አታስቢ፣ እኔ ራሴን ችግር ውስጥ አልከትም። የወዴት በነገረችኝ አድራሻ ሄጄ እኔው ራሴ ማጣራት አለብኝ።
ደውዪ እሺ።
እሺ፣ አሳውቅሻለሁ።
ነገሩ ተጧጡፏል።
የት ሄደሽ ነው በጠዋት? ቤተክርስቲያን ሄደሽ ነው? የምን መልእክት? ኧረ ቆይ እሺ እሺ እሺ፣ አየዋለሁ። ከላይኛው እሺ። አማን፣ ሳልነግርህ በመሄዴ በጣም ይቅርታ። ግን እኔ ከዛ ከቲናና ከዚያ አባቷ ጋር ያለውን ነገር ከአቅሜ በላይ ሆኖብኛል። ትንሽ እረፍት ለማድረግ ብዬ ነው ወንድሜ ጋር የሄድኩት። እናንተ ደግሞ እዛ ቤት ያሉትን ማንኛውንም ነገር ቢሆን እንዳታምናቸው፣ እንደ በቀደም ለማገላገል ብለህ ጸብ ውስጥ እንዳትገባ፣ በቻልከው መጠን ራስህን ከችግር አርቅ። የሚያስፈልግህ ነገር ማንኛውንም ነገር ካለ ልትደውልልኝ ትችላለህ። ልሄድ ነው ብዬ ከነገርኩ አትፈቅድልኝም ብዬ ነው ፈርቼ ነው። ይቅርታ ውዷ አክስቴ።
አጅሬው እንዴ እንዴት መጣ ደግሞ? ድፍረት መኝታ ቤት ድረስ።
ሰላምታ አይቀርብም። እንዴት ነሽ?
እሺ እንዴት ነህ ቅዱስ? ደህና ነህ? ጨጓራስ ይፈጫል? ልብስ ደም ይረጫል?
አረፍ በይ እስኪ።
ምንድን ነው ቁጭ ምለው? ምንድን ነው የምቀልደው? ሰላም በይኝ አልከኝ፣ ደህንነትን ጠየቅኩ፣ አለቀ።
በቃ የእኔና አንቺ ነገር እንደዚህ ሆኖ ሊቀር ነው ማለት ነው?
እና ምን እንደሆን ፈልገህ ነው?
አውቃለሁ ብዙ ነገሮችን አሳልፈናል፣ ግን እኮ አንቺም የመጀመሪያ ፍቅሬ ነሽ ቲና።
ኧረ እባክህ ነኝ ለካ።
አታሹፊ፣ እኔ ከልቤ ነው። ብዙ ነገር ብታደርጊኝም ልቤ አሁንም ከአንቺ ጋር ነው ቲና።
ኧረ እንዴት ልመንህ?
መቼም ልብን ከፍታ አሳየኝ አትይኝም አይደል? አይቻልም እንጂ ቢቻል አሳይሽ ነበር።
ያ ሁሉ ንዴት ወዴት ሄዶ ነው ዛሬ በአንዴ ተነስተህ እንደምትወደኝ የምትነግረኝ?
ነገርኩሽ እኮ አልተናደድኩብሽም ለማለት እቸገራለሁ።
ግን ደግሞ ከንዴቴ ይልቅ ፍቅሬ ይበልጥብኛል።
እሺ አሁን ምን እንዳደርግ ነው የምትፈልገው?
እኔማ ያው አብረን እንድንኖር ነው። ሰማንያችን እንዳላወረድን ታውቂያለሽ አይደል? በቃ እንደ በፊቱ ባልና ሚስት ሆነን አብረን እንድንኖር እፈልጋለሁ።
አይ አያያይ፣ ይሄንን መቼም ነው ላምንክም አልችለው።
በእኔ በኩል ያለውን ነግሬሻለሁ። ውሳኔው ግን ያንቺ ነው።
ኤጭ አንተ ደግሞ አዳመጥኩ መሰለኝ። በል አሁን ይሄን እንቶ ፎንቶን ከጨረስክ ውጣልኝ።
አይ እንድታስቢበት ጊዜ እሰጥሻለሁ። በመካከላችን የተፈጠረውንም ክፍተት መሙላት አለብን። እስከ ዛሬ ሳላቅ ወይንም ደግሞ አውቄ ያስቀየምኩሽን ነገር በጣም ይቅርታሽ።
በለው ዛሬ ቅመ ወይ ጠጥተህ ነው የመጣው? አይ ቅመ ነው መሰለኝ። ትንሽ አይነ ፈጠጥ ፈጠጥ ብላለች።
ለማንኛውም እንድታስቢበት ምላሽን እጠብቃለሁ። እሺ ደህና ሁኚ።
ምንድን ነው ይሄ ሰውዬ 10 አይነት ማንነት የሚያሳየኝ? እንዴ ግራ አጋባኝ እኮ። እማማ የት ሄደው ነው? ዛሬ እኮ ቀን ሙሉ ቤት ውስጥ የሉም። ቆይ እስኪ ልደውልላቸው። ምንድን ነው? እቺ ጦሰኛ አሮጊት ደግሞ ምን ሆና ነው? ስልኳም ዝግ ነው። ምንድን ነው ስልካቸው የማይሰራው? አማን አማን አማን! ምንድን ነው አማን፣ የሆንከው ነገር አለ እንዴ?
አይ ምንም አልሆንኩም።
ደግሞ እማማ የት ሄደው ነው? ስልካቸውንም ስሞክርላቸው አይሰራም። ቤት ውስጥም የሉ።
አዎ የለችም፣ ሄዳለች።
የት ነው የሄዱት?
ዘመድ ጥየቃ ነው ያለችው።
ታዲያ እኔ ማወቅ የለብኝም? ባይወልዱኝም እኮ ብዙ ጊዜ አብረን ኖረናል። ልጃቸው ማለት ነኝ።
አዎ ብትነግርሽ ጥሩ ነበረ፣ ግን ለእኔም የነገረችኝ ነገር የለም። እንዲሁ ደብዳቤ ጽፋልኝ ነው የሄደችው።
እውነት ለመናገር በጣም ነው ያዘንኩት። አውቃለሁ ልጃቸውን አጥተዋል፣ ግን እኮ እኔም ባሌን ነው ያጣሁት። በዚህ ልክ እንደዚህ መጠላላት አለብን ብዬ አላስብም ነበር።
አይ አይ ትንሽ እረፍት እንደምትፈልግ ነው የነገረችኝ።
እንግዲህ የሚበጃቸውን እሳቸው ያውቃሉ። ግን እኔ ስላልወለድኩ ነው አይደል እንደ ባዳ የሚቆጥሩኝ?
ኧረ አረጋጊው፣ ለምን እንደዚህ ታያለሽ? ትንሽ ቆይታ የምትመለስ ነው የሚሆነው። ያለውን ነገር ለመረዳት ሞክሪ።
እኔንስ ማን ይረዳኝ? እኔ የገባሁበትን አጣብቂኝ እኮ እናንተ አታውቁም። እኔ ብቻ ነኝ የማውቀው።
ኧረ ይህን ያህል የሚያስጨንቅ ነገር የለም። በቃ እርሺው።
ወድጄ ነው መረሰው።
በቃ እሺ፣ እኔ አየር ልቀበል ልውጣ።
እንኳንም ሄደች። ምንም ያተረፍኩት ነገር የለም። ከጸብ ውጪ ከጭቅጭቅ ውጪ ምን አተረፍኩኝ? ኡፍ እንደው እዛው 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 ባስቀረሽ። እቺ የተረገመች አሮጊት። ኡፍ አሁን ፈታ ብዬ ነው በነፃነት።
ስሚ፣ አላስችል ብሎኝ እኮ ነው የደወልኩልሽ። በጣም ደስ የሚል ዜና ስለሆነ ነው መንገድ ላይ ሆኜ የምደውልልሽ። ያቺ የዮዲት ተብዬዋ ክፍለ ሀገር ሄዳለች አሉ። ካሁን በኋላማ እኛ የሚከታተለን የለም። ቢሆንም እስከዛ ሚስጥራችንን መደበቅ እንችላለን። አንቺ ደግሞ ዘውዲቱ ሾርኒ ጀምረሻል እንዴ? ደግሞ የኤደንን ዩኒፎርም ስተኩሽባት እንዳቃጠልሽው ነግራኝ ነበር። እረስቼልሽ። ቆይ እስካሁን ለቤተሰቦች ገንዘብ ማግኘት እንደማትችይ አልነገርሻቸውም እንዴ? አንቺም እኮ ከየትም ማምጣት እንደማትችይ ማወቅ አለባቸው። በይ ቶሎ በይ፣ እየመጣሁ ነው። ምሳ ሰርተሽ ጠብቂ።
ሰላም፣ ይሄ የዘውዲቱ ስልክ ነው? እኔን እንኳን አታውቂኝም። ዘመድ ነኝ። ትንሽ ጊዜ ቆየሁኝ ከሀገር ከወጣሁ። አሁን ስመለስ ነው ሀዘኑን የሰማሁት። አዎ፣ የቅርብ ዘመድ ነኝ። አይ፣ ሌላ ጊዜ በሰፊው እናወራለን። ልጆቹ፣ እናንተ፣ መሰረትስ እንዴት ናት? አዎ፣ ቤት ውስጥ የሚፈጠሩትን ነገሮች እንድታሳውቂኝ ብዬ ነው። ያው ልጆችን ያላባት ማሳደግ በጣም ከባድ ነው። መሰረት ሀዘን ላይ ሆና መጠየቅ ስለማልችል ነው። አይ፣ እኔ እሷ እንድታውቅ አልፈልግም። እንዳልኩሽ በገንዘብ ጉዳይ የሚያስፈልጋችሁ ነገር ካለ ደውይልኝ። ጥሩ፣ ስላወራን በጣም ደስ ብሎኛል። የእኔ ስም እንኳን ይቆይሽ። ለማንኛውም እየደወልኩ check አደርግሻለሁ። ልጆቹን በደንብ ተንከባከቢልኝ። እሺ፣ ቻው።
ዛሬ ደግሞ አይመጣም እንዴ? ምንድን ነው እንደዚህ ቆይ? አማን፣ አማን፣ አንተ ነህ እንዴ? ና ወደዚህ።
ምን ተገኘ?
አንተ ደግሞ ለመጠጣት የሆነ ነገር መገኘት አለበት እንዴ? ግድ በቃ እንዲሁ ፈታ ማለት ፈልጌ ነው።
አይ፣ እንደዛ ማለት ሳይሆን አክስቴ በሄደች በማግስቱ እንደዚህ መሆኑ እንኳን ሄደች ነው የሚያስመስለው።
ወይ አንተ ደግሞ ምኑን ከምኑ ነው የምታገናኘው? በቃ እንዲሁ ፈታ ማለት ፈልጌ ነው። ባይሆንና ተቀላቀለኝ።
ለነገሩ እኔ የሚያስጠጣ mood ውስጥ ነው ያለሁት።
በቃ እስኪ በሩን ዘጋ አድርገውና። ይሄ ደግሞ ምን አይነት እንዴ? Cheers.
አባሽ ሰራች።
Hello ዘውዲቱ፣ እየሄድኩ ነው። ቆይ ወዴት ነው የምትሄጂው? ቆይ አንቺ መሄድ ምን ያደርግላቸዋል? የፈለጉት ገንዘብሽን እንጂ እኮ አንቺን አይደለም። ሰሚኛለሽ ዘውዲቱ፣ ከዚህ ቤት ከወጣሽ ተመልሶ መመለስ የለም። እኔ መናገር ያለብኝን ነገር ተናግሬሻለሁ። ውሳኔው ያንቺ ነው። እሱ አንቺን አይመለከትሽም ዘውዲቱ፣ መስመርሽን አትለፊ። አንቺ የለኝም ማለት ከብዶሽ ከሆነ እኔ አናግርልሻለሁ።
የአንቺ ድፍረት ደግሞ ቅጣጣ።
ምን ቤታቸው ድረስ መሄዴ ነው ድፍረት?
እሱ ብቻ ሳይሆን የደረጀ ዘመድ ነኝ ማለት ጭምር።
አዎ፣ ግን ድንገተኛ ጥያቄ ስለነበር አፌ ላይ ያለውን መለስኩ።
እሺ አገኘሁት ያልሽው ነገር ምንድን ነው?
እንደነገርኩሽና ከሰራተኛዋ ጋር ሲያወሩ እንደሰማሁት ከሆነ የሆነ የደበቁን ሚስጥር አለ።
ይሄ የመግደልና የማጋደል ነገር ግን ስልችት ነው ያለኝ።
አውቃለሁ ውዴ። አንቺ ጋር ደግሞ ሌላ case አለ አይደል?
ብቻ ሴትየዋ ገለውም ከሆነ የሆነ ምክንያት ሊኖራት ይችላል።
ይቅርታ ግን ሰውየውን ለመግደል በቂ ምክንያት ይኖራል ብዬ ግን አላስብም።
እሱን ቦታው ላይ ስትሆኝ ነው የምታውቂው።
ብቻ ስልኬን ሰጥቻታለሁ።
እንዴ አንቺማ አብደሻል። ቆይ ምን ያደርግላታል ስልክሽ?
ሲመስለኝ ሰራተኛዋ ገንዘብ ያስፈልጋታል። የምታውቀውን ነገር ደግሞ በገንዘብ ትሸጥልኛለች።
እኔ አይመስለኝም። ከአሰሪዋ ጋር በጣም close ናቸው። ስለዚህ ሚስጥሯን አውጥታ የምትናገር አይመስለኝም።
ምን ገንዘብ ገንዘብ እስከ ዛሬ ምድር ላይ ያልፈታው ችግር የለም።
አንዳንድ ሰዎች ግን አሉ ገንዘብ የማይገዛቸው።
እና ሴት ሰራተኛዋ መረጃውን ካልሸጠችልኝ አንቺ ልክ ነሽ ማለት ነው።
ይቅናሽ ብያለሁ።
የጓደኛዬን ድራማ መወጣት አለብኝ። ለዛ ነው።
አውቃለሁ፣ ግን ችግር ነው የምታተርፊው።
የሚፈጠረውን አብረን እናያለን።
ቆይ አንተ አልገባኝም። ከሁሉም ሴት ጋር ነው የምትጋደመው እንዴ?
ምን ለማለት ፈልገሽ ነው?
እባክህ ገብተዋል። እንዳልገባህ አታስመስል። ደግሞ እኮ ከቲና ጋር መሆኑ።
ስለምን እያወራሽ እንደሆነ አልገባኝም።
ያንን ቅሌትህን እንዳይል ነው በ text ቤት ድረስ የጠራኸኝ።
ሳራ፣ የሆነውን ነገር ትናገሪያለሽ ወይስ ነገሩን እያወሳሰብሽ ትቆያለሽ?
እኔ ምንም እየገባኝ አይደለም። ለምንድን ነው ምንም እንደማያውቅ ሰው እያስመሰልክ ያለው?
በፈጣሪ ስም ምንም ልክ አይደለሽም እኮ፣ የሆነ ነገርማ ሆነሻል።
ይሄ ምንድን ነው?
እኔ ነኝ ይሄንን የላኩት።
ኧረ እባክህ አንተ እኮ አትቀልድ እንጂ ስትቀልድ ኮሜዲያን ነው የምታስንቀው።
እውነቴን ነው። እኔ አሞኛል ለቤት ቶሎ ነው የሚል text አላኩልሽም።
እና እኔ እየዋሸሁ ነው?
እየዋሸሽ እንዳልሆነ እያየሁት ነው። ግን እምልልሻለሁ እኔ ስልክሽ ላይ text አላኩም።
ቆይ እሺ፣ ከቲና ጋር የተኛኸውንም አታስታውስም?
ምን ማለት?
ቤት ስመጣ ሁለታችሁንም አብራችሁ ተኝታችሁ ነው ያገኘኋችሁ።
አውቀሽ እኔን ለማስደንገጥ ነው አይደል?
አንተማ ምን ሆንክ ብለህ ትደነግጣለህ። እኔን አስደነገጣችሁኝ እንጂ።
እኔ ጠጥቼ ስለነበረ ምንም ማስታውሰው ነገር የለም። አሁን አንቺ ስትነግሪኝ ነው የማውቀው።
መጠጣትህን ግን ታስታውሳለህ?
አዎ፣ ቲና እየጠጣች ስለነበረ እኔንም ጋበዘችኝ። አክስቴ ጥላኝ ስለሄደች ከፍቶኝ ስለነበረ እኔም መጠጣት ፈልጌ ነበር፣ ጠጣሁኝ። ግን ከዛ በኋላ የተፈጠረውን ነገር አላስታውስም።
በጣም ታሳዝናለህ። ደግሞ እወድሻለሁ ምናምን፣ እኔ እንደ ሌሎቹ ሴቶች ልታታለኝ አችልም። እሺ።
በምወዳት እናቴ እምልልሻለሁ፣ ምንም ነገር እንደተፈጠረ አላውቅም። ቲና እኮ ዘመዴ ማለት ነው። ከእሷ ጋር ምን ሊፈጠር ይችላል?
እኔም በጣም የገረመኝ እሱ ነው።
ምናልባት እሷም ጠጥታ አጠገቤ መታ ተኝታ ሊሆን ይችላል። እሷንም ጠይቃታለሁ። ግን አንቺ ለመረጋጋት ሞክሪ።
አረ ልረጋጋ እንዴ?
ወዴት ነው?
ሱቄን ዘግቼ ነው የመጣሁት፣ ግን ምንም ውሃ የሚያነሳ ነገር አላገኘሁም።
ቲና በጣም ተበሳጭታብናለች።
እባክህ ተዋት እሷን። ይልቁንስ ደስ የሚል ዜና ልንገር።
ምንድን ነው እሱ?
የኃይሉ እናት የዚህ ቤት ኑሮ በቃኝ ብላ ወጥታ ሄዳለች።
አረ የምር የልጇን ቤት ጥላ ሄደች?
አዎ፣ ከቲና ጋር አይዋደዱም። ከኔ ጋማ ጭራሽ ኮከባችን አይገጥምም።
የማዕረግ ከዚህ ቤት መሄድ ለእኛ ጥሩ እድል ነው። ያሰብነው ሙሉ ለማሳካት ምቹ እድል ነው።
ያው ትንሽ ገንዘብ ካለስ።
ይህን የመሰለ ዜና ነግረኝማ ይገባል።
ደግሞ ቀስ ብለህ ጠጣሽ።
እንዳልሰክር ነው።
ቱቦ ውስጥ እንዳገባ ነው እንጂ።
አንተ ከባድ ሰው ነህ።
አልገባኝም። ምን እየተካሄደ ነው?
ምን ተካሄደ?
እንጂ
ምን ነው?
ለምንድን ነው ቅዱስ ሻንጣ ይዞ የመጣ?
እሱ ነው እንዴ? እዚህ ቤት ለመኖር ነው ጓዙን ጠቅልሎ የመጣው።
እኮ ማን ፈቅዶለት?
እኔ ነኛ።
አባዬ፣ ይሄ በማያገባ ነገር ላይ ጥልቅ የምትለው ነገር አይገባኝም።
አረ በቃ ነገሩን አታካብጁ። ደግሞ እኮ እዚህ መጥቼ ከአንቺ ጎን መኖር እንደምፈልግ ነግሬሽ ነበር።
ቅዱስ እና እኔ ላብያለሁ።
እሱማ እንዴት ትያለሽ? ያው የሴትነት ወጉ ይዝሻል።
አቶ በላይ መናገር ፈርታ እንጂ ውስጧ ይፈልጋል ሲሉኝ በቃ መጣሁ።
ወይኔ ሁለት ቀውስ ተባብራችሁ ልታሳብዱኝ ነው።
ካባሽ ቆየሽ። የኃይሉ እናት ደግሞ እዚህ ስለሌለች በነፃነት አብረን መኖር እንችላለን።
የኃይሉ እናት እኮ ለጊዜው ነው እንጂ የሄዱት እድሜ ዘመናቸውን እዛ ሊሆኑ አይደለም የሄዱት። እንዴ ይመጣሉ እኮ።
ቲናዬ፣ አንቺ ብቻ ፈቃደኛ ሁኚ እንጂ ቤት ተከራይቼ አንቀባሬ ነው ማኖርሽ።
ኧረ በጣም ደስ አለኝ።
ደህና ከዚህ የበለጠ ደስተኛ አደርግሻለሁ።
አትጃጃል እባክህ ቅዱስ።
አይ እንግዲህ ልጁን ለቀቅ አድርጊው። ድሮም አንቺ ክብር አይወድልሽም። ለአህያ ማር አይጥማትም አሉ።
አባዬ እዚህ ነገር ውስጥ አትግባ።
ልጅ አይደለሽ? የአንቺ ጉዳይ የእኔም ጉዳይ ነው።
አይ በቃ እኔ እሄዳለሁ።
የትም አትሄድም። አረፍ በል። እዚሁ ነው ከኛ ጋር የምትኖረው።
እኔ ከጉልበተኛ ሰው ጋር ምን አነታረከኝ? እንደፈለግክ አባዬ። ኤጭ መቼ ነው ግን ሰላሜን የምትሰጡኝ? ውይ
አንቺ ነሽ አይደል ያደረግሽው?
ምኑ?
ምን ትላለች እንዴ ደፋር! ትናንትና አብረን ተኝተን እንደነበር ሳራ ነገረች።
አዎ ልነግርህ ነበረ፣ ግን ምን በመካከላችን ምንም ነገር ስላልተፈጠረ ነው ዝም ያልኩክ። ደግሞ ሁለታችንም ሰክረን ስለነበረ ነው እንጂ ሆን ብዬ ያደረግኩት ነገር አይደለም።
እሺ እሱ ሲሆን ጠጥተን ስለነበረ ነው። ግን ሳራ እዚህ እንድትመጣ በእኔ ስልክ text ያደረገላት ማን ነው?
አይ እሱን አላውቅም።
ቲና አትዋሺ። እዚህ ቤት እኮ እኔና አንቺ ብቻ ነበርን የነበርነው።
በሰዓቱ እኔ እናንተ እዚህ ጋር እንኑር እንጂ እዚህ ቤት ውስጥ ሌላ ሰው እንደሚኖር አትርሳ።
መቼም አቶ በላይ ናቸው ያደረጉት እያልሽኝ አይደለም አይደል?
ሊሆንም ላይሆንም ይችላል።
ኧረ የማይመስል ነገር አታውሪ። ለምን እንደዚህ ያደርጋሉ?
ምናልባት እኔን የጎዳ መስሎት ሊሆን ይችላል።
በዚህ ልክ አባትና ልጅ መወነጃጀላችሁ ላምን አልችልም። ያልሽው ነገር ምንም ሚዛን የሚደፋ ነገር አይደለም።
ቆይ እና የምር ግን ሳራ እዚህ ቤት ውስጥ መታ ነበር? ማለቴ አብረን ተኝተን አይታን ነበረ?
እየነገርኩሽ አይደለ?
ጨንቆሃል አይደል?
እንዴት አይጨንቀኝም?
ባለፈው ስጠይቅ ግን ለእሷ ምንም አይነት ስሜት እንደሌለክ ነበር የነገርከኝ።
አሁንስ ምን አልኩኝ?
አሁንማ ሳራ እኔ እናንተን አብረን ስላየችን እንዳትርቅ ፈርተሃል አይደል?
እሷ ያየችው ነገር ማንም ሰው ቢያየው የሚያስደነግጥ ነገር ነው።
ለማንኛውም ትናንት እንድትጠጣ ማድረግ አልነበረብኝም፣ ይቅርታ።
እሱን ፈልጌ እንጂ አስገድደሽኝ አይደለም ያደረግኩት።
እንደዛ ከሆነ በጣም ጥሩ። አንድ ፎቶ ቴሌግራም ላይ ልኬልሃለሁ።
የምን ፎቶ?
እሱን ገብተህ ብታየው አይሻልም?
አልገባኝም። ምንድን ነው?
ሳራን አስቀምጧት የነበረው ልጥጥ ነው።
የምርሽን ነው
እንዴ? እና ሱቋን በምን የከፈተች ነው የሚመስል? ከእንደዚህ አይነት ወንዶች በምትቀበለው ገንዘብ እኮ ነው።
የፈጣሪ ያለ በቃ አትናገሪ። ከዚህ በላይ መጥፎ ነገር መስማት አልፈልግም።
እናማ ይኸውልህ ከዛ በኋላ ምን ተፈጠረ መሰለህ?
ነገርኩሽ አይደል ምንም ነገር መስማት እንደማልፈልግ።
አይደለም ገና
አትንገሪኝ አልኩሽ እኮ በቃ መጥፎ ነገር መስማት አልፈልግም።
አማን ግን ምን ሆኖ ነው?
እያበደ ነው።
አንቺ ቆይ ነገሩን አመረርሽው እንዴ?
ነግሬሽ የለ በቃ እሱን ነው ያደረግኩት።
አዎ፣ ግን ሳራን ለመጉዳት ብለሽ ምንም የማያውቀውን ልጅ አብረሽ አትጉጁ።
እንግዲህ ከኑጋ የተገኘ ሰሊጥ አብረህ ተወቀጥ ነው ተረቱ።
ግን ልጁ በጣም ስርዓት ያለው ልጅ ይመስለኛል።
አዎ፣ አማን አሪፍ ልጅ ነው።
እንዲህ ቃል ደህና ነሽ?
ቅዱስ እንዴት ነህ?
እንዴት ነሽ?
እዚህ ምን ታደርጋለህ?
አንዳንዴ እኮ ብቅ እላለሁ።
በእውነት?
መምጣትሽን አላወኩም ነበር።
አይ ከመጣሁ ብዙም አልቆየሁም። ደህና ነህ?
ደህና ነኝ። አንቺስ? ስራ፣ ጤና፣ ቤተሰብ ሁሉ መልካም ነው?
ፈጣሪ ይመስገን ምንም አይልም። እኔ ሳልሰማ ወደ በፊቱ ፍቅራችሁ ተመለሳችሁ እንዴ?
እንደዛ ብሎ ነገር የለም።
እስኪ ጓደኛሽን ለምኝልኝ። እኔ እንደሆነ እምቢ ብላኛለች።
እንዴ ምንም ቢሆን እኮ የመጀመሪያ ፍቅር ጥሩ ነው።
እና እዚህ ለመኖር ነው የመጣሽው?
እንደ ሁኔታው ከተመቸኝ እቆያለሁ፣ ከደበረኝ ደግሞ እሄዳለሁ።
ኧረ እኛ እያለንማ አይደብርሽም።
እውነት ነው። እዚህ ከነቲና ጋር እየኖርክ መሆኑን አላውቅም ነበረ።
አይ እኔም በቅርቡ ነው ወደዚህ ቤት የመጣሁት። በቃ ተጫወቱ፣ እኔ ወደ ውስጥ ልግባ።
እሺ ቅዱሴ፣ ደግሞ አትጥፋ እሺ።
ኧረ አሁንማ ሞልቼ የለ እንዴ።
መልካም።
በሉ በቃ ተጫወቱ።
እሺ። አንቺ ጉደኛ ደግሞ እዚህ ያስገባሽው?
እባክሽ ነው አይደለሁም፣ አባዬ ነው ያመጣው። የእኔ ድል ምን አይነት ጠማማ እንደሆነ አላውቅም። የአባት ክፉ ላይ ጣለኝ። እኔ የወዲት ሄዳለሁ ስትለኝ በጣም ጨንቆኝ ነበረ። ችግሬንም ደስታዬንም የምታዋየኝ እሷ ነበረች። ግን ፈጣሪ አንቺን ነው አምጣልኝ።
የኔ ውድ ሁሌም ምን ያለው እሺ።
አዎ ችግር የለውም። እንደዛ ነው ያደረኩት። አረ ችግር የለውም። ከእሷ ተቀብዬ እሰጣችኋለሁ። እሺ። አይቲና ትክክለኛ አባቷ እንደሆንኩኝ እንጂ የእንጀራ አባቷ እንደሆንኩ አታውቅም፣ አታስብ። መቼም ቢሆን እንድታውቅ አላረጋትም። ቻው በቃ እሺ።